ይህን እንዳለ መት ድሬው የኔ መንደር መት ድሬው ድሬው ብቻ ድሬው አጋብቸው ብቻ ተገባብቸው ዛሬ 700 ሰው እዚህ መንደር ከዳርኩ እዚያኛው ቀበሌ 700 ሰው ብድር ወዲያኛው ቀበሌ ደግሞ 700 ብድር እናቴ እኮ ካቻማኔን ገዝቼ እኮ ባለ ክንፉን ገዝቼ አታታታታታታታታታታታታታ እያረኩ እዚህ መንደር ያለፍኩ እንደሆነ።
ካለ እንዲያው ሰዓቱ ዝም ብሎ እልም እልም ነው እናንተ። ኧረ ዋ አይቼዎታለሁ እኮ ምንድን ነው የሚያጨበጭቡ? ሰርግ ነው እንዴት?
እና ብታይኝ ምን ልሰራ የመጣው መሰለሽ?
ምን መሄድ መምጣት አይደል ስራዋ። ምን ይሰሩ አይሰሩ
እኮ ምሳ አቅርቢ።
ሽንኩርት የለኝም።
እንኳን ሰባት ይሄ የመንገድ እስኪ ገና ገና እንዴት ነሽ? አማን ነው ወይ? ሰላም ነው ወይ? አየሩ እንዴት ነው? ደህና ነሽ? አየሩ እንዴት ነው? ቁጭ በይ Sit down, sit down ቁጭ በይ ማለት ነው።
ሸጋ ነው። ግራ አጋቡኝ።
እ እውቀቴማ በዛብኝ።
ግራ አጋቡኝ። እሰይ።
እኔ እኮ ጨነቀኝ እኮ እውቀቴ እየፈላ ተቸገርኩ። አሁን እንደው ምን ይሻለኛል? እንደው አሁን አንቺ ስታስቢው የእውቀት መብዛትን እንዴት አድርገን ነው መቀነስ የምንችለው የሚለው ጉዳይ ላይ ሳሰላስል
ያካፍሉን፣ የኛ ያካፍሉን።
ሮሮ ያለሽ ይበቃል። መልክሽ ሸጋ ነው አንቺ እናቴ እኮ የኔ ሆነ እንደው መልከኛ ነሽ። እንደው ሲሰራሽ እኔ ጣይ እኮ ነው የምትመስይ። ጣይን ግን አይተሻታል ልብ ብለሽ አይን አወራረዷን እንትን አፍንጫ አሰራር ከሆነ አይ ጣይ ነው ጀንበር ነው አይተሻታል። አንቺ ነው የምትመስል እኮ ወይ ጀንበር ጀንበር። ስምሽ ግን ጀንበሬ ነው ጀንበሬቱ ነው ማነው አንቺ ስምሽ?
አይደለም።
ማን?
ምን ትዋ
ዋ ዋ ዋ ምን ትዋቡም ሸጋ ነው። ምን ትዋቡም ሸጋ ነው።
ሽንኩርት የለም ነው የምልዎ።
እንዴትና የለም ማለት?
አይ የለም ነው እንጂ እንኳን ሳይኖረው ምንድን ነው የተሌለ የለም ነው በቃ ሽንኩርት የለም። እሷ እንደሆነ አቃቂር አውጪ ነው ያለ ሽንኩርት ብሰራውም ሲያንሰው እንኳን አይነኩትም እንኳን።
ግድ የለም በባዶ ስሪው።
ኧረ
እውነት
ይሻላል። ጨውስ መች አለኝ ረስቼው የለ ጨውም የለኝም። ኧረ እንዲሁ ምን እንዲህ ያልጎዳደለ ነገር የለም። እንዲሁ ጨውም
እና ጨው ባይኖርስ ያለ ጨው መሰራት አይችልም። እንዴት?
ኧረ ያለ ጨው እንዲሁ ፍትፍት የሚሆን እንዲሁ ያለ ጨው እንዲሁ ያለ ጨው ሰው እንዲሁ እንዴት አልጫውን
ያለ ጨው ችግር የራበው ሆድ ምን ይላል?
ኧረ እንዲያው ኧረ እንዲያስጠላቦ ሰውዬው ኧረ ተው ኧረ ተው እንዲያው ቢያጓምሱ ቢያጓምሱ እንዲያው የሰጡትን ሁሉ እንደውም ያለ ጨው ወይ
ተይ ተይ፣ አሁን ተሰሪው እንደሆን ትሰሪዋለሽ። ታዲያ ሌላ እንትን
እኔ እንዲህ ያለ ጨው እንጃ እንጃ ነገሩ እንዲያው እና ያለ ጨው ሊበሉ
አሁን እንደው ትንሽ እንደው ፊት ያልሽ አልመሰለሽ?
ፊት እኔ እናውቆታለን እኮ ነገሩ እንኳን ያለ ጨው ተጎመን አቅም እንኳን ጎመን መስራት አቅቷት የእሷ ምሽት እኮ ሳማ ስታበሏት
ፊት ያልሽ አልመሰለሽም? አዎ አንቺ ማ የኔ ሚስት ያለው ያለ ሙያ ናት። አንቺ አትጠራ አይ
ሙያዬ
ምን ትዋቢ የኔ ምን ትዋ እስቲ ጎረመሚ ነሽ አንቺ ልጆች እዚህ ስራ ቦታ ድረስ እንደው ልጅ እዚህ እዛ እየመጣ ያታንካቸዋል። እና እንዴት ነው?
ደህና ነን፣ ደህና።
ኑሮ እንዴት ነው?
ሸጋ ነው፣ ሸጋ ነው፣
ሸጋ ነው፣ ሸጋ ነው። ለእናንተ ሸጋ ትሆነ እኛ ምንም አይለንም መቼም እኛ እየቻልነው ነው እየኖርን ነው። ግን መኖር እኮ ሸጋ ትንፋሽ ማውጣት እና ማስገባት ነጣ አየር። አሁን እኔ እንዲያውም ለዚህ አየር እንዴት አድርገን የገቢ ምንጭ እናደርገው ብዬ አስባለሁ። ግን መተንፈስ እና ማስወጣት እና አየርና ማስገባት በራሱ ልቅና ነው። አይልም? አይልም?
ነው።
አልተግባባንም መሰለኝ። እሺ እንግዲህ ምንድን ነው? ለምን መጣ? እንዴት መጣ? ስትመጪስ እንዴት የኔን ቤት መረጥሽ? አሁን አዲስ ነው ስራው ለዚህ መንደር እና የእውቅና ጉዳይ እንኳን መስጠት አለብኝ ቀድሜ። ይኸውልሽ ይህ ስራ ጥንት እኛ ሀገር አልተለመደም እንጂ ጥንት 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 ቅድመ አያቶቻቸው የነጮቹ የጀመሩት አዛውንት ስራ ነው። ድለላ ይባላል በአማርኛ። ድለላ ከነፍስ መሸጥ ጋር አያያዝም፣ እንትን ጋር አያያዝም። ግን ከነፍስ በቀር ሁሉም ይሸጣል፣ ሁሉም ይሸጣል፣ ሁሉም ይገዛል፣ ሁሉንም ያሸሽጣል፣ ሁሉንም ያገገዛል።
ምን ነው እንግዲህ ጥሏት የመጡ ማን ዘለው ተከርቸም ጥንቡቅ ያሉ እኔ ነኝ የፈለኩ።
አሁን እንደው ምንድን ነው ላለመስራት ፈልግሽ ነው ይሄን ያህል የትናንት ታሪክ እየመዘሽ? ያንቺንስ ባል አናውቀውምና ገና ለገና በድለላ ተገናኘን ተብሎ ያንቺ ባል አይታወቅም።
ይሄ ደላላማ ነው የቀበረኝ። ይሄ ደላላማ ነው የቀበረኝ። እንዲያው ስንት ብር ቢሰጡት ነው እንዲያው እንዲያ ጭልብልብልብ አድርጎ እንዲያው አምጥቶ የከተቶት? እንዲያው ምን ያህል ብር ቢሰጡት ነው አካል?
ይሄ ነው ስራ። ይህ አሁን አንቺ ምንድን ፈልገሽ መጣሽ ነው?
እኔማ ዝናዎት እንደሰማሁት።
ዝናዬማ ብዙ ነው። ዝናዬ እኮ ይናኛል ይናኛል። አሁን ከተማ ና ና ናልኝ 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 ደላለው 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 ነፍሴ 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 ናግባ በኪሴ ልቤን ውሰዳት በሞቴ ልቤን ቀልቤን ገዛኸው የኔ ዓለም የኔ ሽታ። ደብዳቤ የሚጻፈውን ደብዳቤ ቆይማ ላሳይሽ። እንዲያው ታነቢያለሽ?
የለም፣ አልሞክረውም።
ሴት ወንዱ ነው የሚጥፍልኝ ደብዳቤ ይወንድሻል?
አይሆንም፣ የለም።
በእንግሊዝም የተጻፈልኝ አለ። እንግሊዘኛስ እንዴት ነው ትችያለሽ? ቆይ።
የምንድን ነው የሚሉት?
ቆይ እሱ በክብር ነው ያስቀምጨው። ይኸውልሽ ምን ይላል መሰለሽ? There is no problem, there is no problem, you can do it this account.
እንዲያው ጋር እሳት የከተተኝ ምን ያህል ብር ቢሰጡት?
ትቅርች ምናየን ለመናገር አትጣድፊ ዝም ብለሽ።
ኧረ ኧረ እንዲያው
አሁን ተነስተሽ ስሪልኝማ መስራትሽ
ደላላ እንዲያው ይሄ ጎርፍ ደለል ይደልልበትና ደላላይ ድሮም እንዲሁ አርፌ ብቀመጥ የልጆቼን አባት እንደሆነ በደህናው ጊዜ ተገላግዬ ልጆቼን ነው ወግ ማዕረግ ይዘውልኛል። እንዲሁ ምን እሳት ውስጥ ግቢ ብሎኝ ነው አምጥቼ ጎትቼ ያስገባሁ። ኧረ ኧረ
አንቺ እናቴ ነሽ። እኔ አንዴን ፌስታል ጠቅልዬ መሄድ አያቅተኝም።
ጥርግ በሉ ያለ ጨው እህል ልብላ ተሚል ባል።
እሺ በጨው ስሪው እምቢ።
የለኝም።
The ምድቅሽ living Rift Valley, they are the above one is you, like you, like you. Rift Valley ዝቅዝቅ ሲወርዱ፣ ዝቅዝቅ ሲወርዱ ያለው ለእኔ እንዲገባኝ ነው እንጂ አማርኛ ነው። The Rift Valley ዝቅዝቅ ሲወርዱ like ጭላዳ baboon። ምን ማለት እንደሆነ ገባሽ ግን?
ኧረ ምኑ ነው?
ምድቅሽ ሚዳቆ።
ተረተሩት እኮ ዝም ብለው።
ሚዳቆ።
የማያቋርጥ ነገር ተረረረር እኮ ነው ያደረጉት።
እንግሊዘኛ እንዲህ ነው የሚያደርገኝ። ይኸውልሽ።
ባለፈው ያስገባሁት እህል የት ሄደ? ባለፈው የገዛሁት 3 ኪሎ ጨው የት ሄደ?
አይቁጠሩ አይቁጠሩ፣ ባለጌ ሽቅብ እንዳያናግሩኝ አይቁጠሩ። ኪሎ ይቆጥራሉ።
ይተርጉምልሽ።
ወይ ጉድ ወይ ተሰጥ።
አካውንትዎን በአስቸኳይ ይንገሩኝ። Their account is nothing about this. አካውንትዎን በቶሎ ይላኩልኝ። እሶ ልክ እንደሚዳቆ ብርቅዬ እንስሳ ኖት። በ Rift Valley ላይ አይኑሩ እንጂ እንደ ጭላዳ baboon ብርቅዬ ፍጥረት ነዎት። በአንድ ጊዜ ነው የሚገኙ በአመት እንደ መስቀል ወፍ። ይሄን እድል አላገኘውም። Bird is ብር ብር like ሰማይ እያለ እኮ ነው። እና እንግሊዘኛም ሁላ ደብዳቤ ይላክልኛል። ዓለም አቀፍ ሰው ነኝ።
እሰይ።
እኔ ያጋቧቸው ሰዎች፣ እኔ ተጋቡ ብዬ ያጋቧቸው፣ ጠባይና ጠባይ አጥንቼ ያጋቧቸው ሰዎች እውነቴን ነው። ጠባያቸው እንዲህ ሙጫ ሙጫ ታውቂያለሽ? ሙጫ ማስቲሽ መርዝ ማስቲሽ ታውቂያለሽ?
እኛም እኮ ይሄን ፈልገን ነው፣ ይሄን ፈልገን አይደል የመጣው።
እንዲህ ሙልጭ አድርጌ ነው ያጋዝኳት። አንቺ ትብስ አንቺ ትብስ ተብሎ ነው የሚኖሩ።
ደግሞ ጨርቁ ጠሩ ላስኩት ምን ይሆን?
ሞት ይላስሽ። እንደው አሁን እንደው መኩራሪያ ባል መስሎሽ ነው ያ የምትኮሪበት ባል ይዘሽ ሆኖ እንጂ ደረትሽን ነፍተሽ የምታወቂ?
አረኩ።
አናውቅም እንዴ ተወንድነት ወንድነት የሰለሙ ተጀግንነት ጀግንነት የሰለሙ።
አይ ምንም ቢሆን የልጆች አባት ነው። አንድ ማንም ከማንም ደላላ ልቅምቃሚ
አዝለሽ ዙሪ እዛ ላይ ወርቆልሻል ሰክሮ። ሰክሮ እዚያ ላይ ወርቆልሻል። ሄደሽ አዝለሽው ዙሪ እናቴ ነሽ። ሄደሽ አዝለሽው ዙሪ ሳይወድቅብሽ።
እንደማንም
ለምን እንዲህ እንደሚያደርግ ታውቂያለሽ? እንዴት እንደሆነ ምስጢሩ ምን መሰለሽ? የዚህ ምስጢር ያለ የሴትዮዋን ታሪክ ተውልደት እስከ ሞቷ ተሞተኝ እንተ አትሞትም። በእርግጥ ልትሞት ያለውን ትንቢት ሁላ አጥፋለሁ። ትንቢቱን ሁላ አውቀዋለሁ። ተውልደት እስካሁን ታለችበት እስከምትሞትበት ዘመን ያለውን ታሪኳን አጠናና አውቀዋለሁኝ። መመርመሪያ ለግዝር ያለኝ ደግሞ የወንዱንም አጠናና እኒህ ሰዎች ቢጋቡ ይጣጣማሉ ብዬ አስባለሁ። አስብና አፈጥማለሁ። የፈጠምኩት ደግሞ እውነት ሆኖ ይገኛል። በትዳር ጉዳይ፣ በስራ ጉዳይም እንዲህ አይቼ የስ ምን ይመጥነዋል? የቀን ስራ የሚመጥነዋል። ተፈጥሮ ሸክም የሚወድ ሰው አለ። ሲፈጥረው ተላይ ተሸከመ ተሸከመ የአርባ ቀን እድሉ ሲፈጥረው ተላይ ደግሞ ጥጓ ሲዞ ደግሞ የሚፈጥረው አለ።
የአርባ ቀን እድሉ
ጠላ ሻጭ አድርጎ አየሽ ፈርቱና ነው። እና አንቺ ምን ሆነሽ መጣሽ ነው? ምን ልሆንልሽ ነው? እኔ ደግሞ ምን ላድርግልሽ ነው?
እኔማ እንግዲህ
ምን ፈልገሽ መጣሽ? ስም ይቀድማል፣ ስም ይቀድማል፣ ስም ይቀድማል። የኔ አበባ ስምሽ ማን ነው?
ምን ትዋብ።
ኦሮ እስቲ ሙቲ ከእናቴ ስጋ ይነጥለኝ ምን ትዋ ምን ትዋ ምን ትዋ የኛይት ዋ እውነቴን ነው።
ይነጥለኝ። ዋ
ስሜን መልአክ ይወጣዋል እኮ የሚባለው።
ኧረ በዲላላ እኮ አይደለም ያገኘው። ታፍሬ ተከብሬ ታጭቼ በስነ ስርዓቱ በሽምግልና ወግ ማረጌን አይቼ ነው እኮ ያገባሁት። እንደሷ መንገድ ጎትቼ አይደለም። ኧረ ደላላው፣ ኧረ ምን ሲል ነው ያመጣብን እዚህ መንደሯ? ማንም አይደለም ጠላቴ እኮ።
ያ ሁሉ ፍቅር አዩሽ አለቀ። ያ ሁሉ ምን ልሆንልህ አለቀ።
ስሩን ሳላውቀው እናቴ ምሽጥሩ ሳይገባኝ ምሽጥሩ ገባኝ እኮ አሁንማ እናቴ ምሽጥሩ ሲገለጥስ
ጨረሽ በቃ ይሄ ነው ያንቺ ይሄ ነው።
አዎን።
መላኬኛ ጎረቤት።
ኧረ መልአክ የሰማይ መልአክ እንደዚህ ያለ ነገር እንኳን አታደጋጊ። ገና ድለላ ወደዚያ ስላልጀመረ እንደዚያ አይ ጥሩ አይደለም። አትቀጽፋ ምን ትዋብ ምን ትዋብ አላት። ምን ትዋብ ምን ያምርባት ምን ትዋብ እንደ ማለት እኮ ነው። ምን ትዋብ ያባት
ዘለቀ።
ኧረ እሙት ዘለቀ እስቲ ልሙት እናቴ ትሙት ሙች ዘለቀ የሚባል ሰው ደህና ደህና ሰው ነው ያፈራ።
ዋ ዋ እሙች።
ዘለቀ ዘለቀ የሚባል ሰው ደህና ደህና ሰው ነው የሚያፈራ። አንቺም ደህና ነሽ መሰለኝ። እየዘለቀ ዘለቀ ያባት
የሄዱ የሚሄዱበት ደግሞ ሌላ ይፈልጉ። መቼም ያደላላ ብላ ብሎታል። ደግሞ እሷን አጣላኝና ደግሞ ሌላ ፈልግ ብለው ይሄዱ ይንገሩት። ኧረ የድለላ ያመጣው ነገር እንዲያውስ የማይሆነው የማይሆነው። ኧረ መቱኝ እኮ። ኧረ ልብ ያርጉ። እንዴት እንዴት ነው የሚያደርጉ? ለእኔም መፍትሄ ይሰጠኛል። ለእሷ ብቻ አይደለም ያድላላ እመላልሳቸዋል።
ዘለቀ ቢምረው።
ቢምረው እዚህ ጋር ትንሽ ልቅሶ መሰለ እንጂ ደህና ሄዶ ነበር። ቢምረው ይምረዋል። ዘለቀ ይምረዋል። ዘለቀ ቸር ሰው ነው። ዘለቀ የሚባል ሰው በእኛ ታሪክ ውስጥ ታሪክ ለሚያውቀው ሰው ዙሮ ዙሮ ምንድን ነው የምትፈልግ ይቺ ምን ትዋብ ነው? ምንድን ፈልገሽ መጣ?
በመጀመሪያ እንደው እዚህ መምጣቴን ሚስጥር ያልኩልኝ።
ሚስጥር እቱፍ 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 ይኸው እቱፍ ይኸው ይኸው ከዚህ እንዲህ ቡጭቅ አድርጎ ይሄ ቀና ሳይነጋ መሽቶም ደግሞ ሳይነጋ ይደር ተፈለገ። እኔ ግን ቃሌ ቃሌ ዋ ዋ ዋ ኧረ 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 ቃል ላይ ኧረ ኧረ ማተም በይ አለ በቃ።
አሁን እንግዲህ
እኔ የምሰጣችሁ አገልግሎቶችን ዘርዝርልሽ።
እሺ።
በቤት ሰራተኝነትና አገልግሎት በማንጅራት መምታትና ማስመታት ጉዳይ ላይ ደግሞ ሌላ ደግሞ ምንድነው ሹፍርናና ተራዲዮ እንትን ሹፌርና ተሾፋሪውን ማገናኘት። ኧረ እዚህ ጋር አበላሽቶታል። ተሾፋሪ ሳይሆን መኪናውን ሊል ነው። አየህ፣ ሹፌርና መኪና ባልና ሚስት አገናኝ።
እዚህ ጋር ያዙልኝ፣ እንዳይሮጥብኝ ያዙልኝ።
ባልና ሚስት አገናኘት።
እሱ ላይ ያዙ።
ምርጫ 5 ላይ ነሽ።
በቃ ያርጉት።
ምርጫ 5 ባልና ሚስት እንዴት ይመረጣል? ምን አይነት ባል ይወዳል?
በሕግ አምላክ ምን አስቀምጠው ነው ንብረቴን? በሕግ አምላክ ቆጠራ ሳይካሄድ እዚች ቤት አንድ ገንዘብ እንዳይነኩ ነግሬያለሁ። ያን ደላላ እኔ ቀድሜ አይደለ ጉርምቦን የማውቀው ነግሬዎታለሁ። ንብረቴን ነግሬዎታለሁ። አንድ ነገር እንትን እንዳይል።
እኔማ እጥር ምጥን ያለ ወንዳ ወንድ እንደ እርሱ አይነት እውቀት
እንደኔ አይነት አትውደጂ፣ አይጠቅምሽም።
ስወደውስ
እሺ እጥር ምጥን ያለ እንደኔ አይነት አይባልም። አይ የሙያው Ethics አይፈቅድም።
አያድርስ ነው።
የሙያው ethics አለው። Ethics ማለት ይኸውልሽ ethics ማለት
እስቲ በእንትኑ ያውሩልኝ።
እስከ ስንት ተምረሻል?
ኧረ
ይኸውልሽ የሙያው መርህ አይፈቅድም። እኔን መመሰል እና እኔን መውደድ
እንደ እርሱ አይነት ሰው ወድጄ እኮ ነው። ምን አባቴ አይጣል እኮ አይድረስ።
እኔን ነው የሚመስል? እኔን ነው የሚመስል?
አዎ እንደው ቁርጥ ኧረ ዋ እንደው ቁርጥ
እናቴ ትምህርት ቤት። ምን ሲል አገኘሽ?
የሚወርቅበት ነው ያውቅና እንዴት የሚፈሩ
አይደለም
እንደው ሲስቁ ራሱን ቁጭ ኧረ አፈር ልብላ እናቴ።
እኔ ወደዚህ አልታፍሽ መሰለኝ መጣሽ ነው እንዲህ አቻቼ። ኧረ እንዲህ ሲል እንዲህ ሲል አይባልም። ያለ ነገር እዚህ አይወራም።
እሺ።
ሚስጥር ስልክ እንጂ ነው ግን ነው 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 እንጂ ኧረ አንቺ ነው አታሳፍሪኝ ነው።
እንዴት አወቁ ደግሞ ይሄንም ያውቃሉ?
አውቃለሁ አውቃለሁ ስራ የለስማ። ኧረ እና እንዴት ነው እንዴት ነሽ አንቺ?
እኔማ እንዲህ እንደሚያዩኝ ነኝ። ደህና አድርገው ይዩኝ እስኪ።
ሰው አለበት ነው?
ኧረ ሰው ካለማ ምን አደርግ መጣ እና ዋ
አትመጭም። እንዲህ ሀብት
ሞልቶ ተርፎ ዋ የሚበላው ነው የጠፋ።
ሀብት አለ። ወደዚያ እንትን በሉ እንግሊዝ this is እንግሊዝ ፈረንጅ እያወራን ሄዱ ሄዱ እንትን በሉ ጆሮ እንትን
ልምድ አይደል አመል እኮ ሆኖ።
ግን እንዴት ገንዘብ አለሽ?
ኧረ ሞልቶ ተርፎ
ገንዘብ አለሽ?
እንዴት ሞልቶ በይኔ ጠፋ።
አንቺ አታሳፍሪኝ። ኧረ ኧረ እኔም እኮ ገንዘብ እኮ ታለሽ ዋ በሰማይ መንገድ አለ አለ እኮ።
ዋ እንደው ስለ ገንዘቡ እንዳያሳስቦት ብቻ።
እንዴት ነው?
ይስማማሉ ወይ ነው?
እንዴት ነው ሀብትሽ?
መጠን የለውም እኮ።
መጠንም የለውም።
ኧረ እንደሆነ እድሜ ለቤተሰብ
ሙይ እንዲያውም ውርስ ነው።
ዋ
ይታረሳል።
ኧረ አንተ ለማረስ ጠንከር በል ብቻ እንጂ ሞልቶ ሞልቶ የሚታረስ የሚያርሰው ጠፍቶ መስሎኝ
አርሳለሁ። ኧረ ያለ ልትወዋ ልዝጋው ስራውን አሁን እንትን እንሂድ። ምን አግቢ ውሰጂ ብትሸጭኝ ስሚ ምን ብሸጥልሽ ሰው ነኝ። ከዚህ በኋላ እንዲሁ በግሽ ነኝ። እሺ አመጣለሽ እኔን መሸጥ ራሱ አይደለም ድለላ እንዲያውም እንዳልሰራ።
አሁን ቆይማ
ፈጠንኩኝ። እዚህ ስራ ቦታ ግን ኤቲክሱ ግን አይፈቅድም እኮ ዝም ብዬ ግን እንዲሁ አንቺ ምን ትጓብ ስላለሽ ፈጣሪ እንዲሁ ልቤን ስትገቢ ስንጥቅ አደረገኝ እኮ።
ተሰነጠቀ።
ሰይፉን ይዞ ሊሰነጥቀኝ ሲል እኮ አንቺ መጠሽ ደግሞ
አዳኝክ መድኃኒት
የኔ ዓለም
መድኃኒትህ አዎ ሁኜ ልኖር እንደው ቃል እገባለሁ።
መድኃኒቴ መድኃኒቴ
ዋ እንዴት
እና ውሰጂ።
እሱማ አሁን እዚህ መምጣት ሚስጥር ነው አልተባባል እንኳን እንዲህ አሁን እንዲያውም ደግሞ ሰው እንዲያያት
እንግዲህ እኮ
ነው አይከፋልም። የስሩ ስራውን ይስሩና እንደ ባንድ ወጋችን ሽማግሌ ልከው
ሽማግሌ ሌላ ሶስት ሽማግሌ ልካል።
አዎ የጨረስኩ።
አንቺ ጋር ነው አባት እናት አሉ?
ኧረ አለኝ አጎት እሳት የለበሰ እሳት ጎርሶ እሳት የለበሰ አጎት አለኝ።
ልጅ ይዛችሁ አትምጡ። እዚህ ምንድን ነው ቁም ነገር ላወራ ስል እንትን የሚሉ አይ አሁን እኮ ልጅ ተንኮል እኮ ወሬ የእኔ ዓለም ሂጂልኝ በቃ ሂጂልኝ በቃ ሂጂልኝ በቃ ብለው ላስተናግድ። ኧረ ግድ የለም ግድ የለም በአሁን እንግዲህ ደግሞ ግድ የለም እሰይ ኧረ እውላለሁ እናውለዋለን።
ደህና ያምሹ።
እሺ እሺ እንዲያው አንዴ ዘግይልኝ ግን እንትን ሰላም ሰላም ዘግይልኝ እንትን እንደይ ሀብት አለ አይደል? ቀልቤ ሁላ እንትን ቆላው ከርሜ አይደል የመጣው ያንዘፈዝፈኛል።
በረዶ ደረብ ያርጉ።
እሺ ኧረ
ይዞት ይመጣል ይዞት ይመጣል። መምጫም ይሆናል። አይዞህ
ሙክክ አደረገችኝ እኮ እንደ ለጋ ድንች እናቴዋ። ኧረ ልቤ ቀለጠ።
አትከተይ ብዬሻለሁ። አንቺ ሴትዮ አትከተይኝ። በቃ ምንድን ነው የጉንፌ ስር የከተትኩት?
ትራስጌ ላይ ያስቀመጥኩት ወርቄ ነው። ወርቄ
ወርቄ ወርቄ ማን ነው ደግሞ? ወርቄ ማን ነው? ማን ነው ወርቄ? አምጪው እንጂ ማን ነው ወርቄ?
ጌጤ ጌጤ ወርቄን ክታቤ ነው።
አሁን እንደው እንዳትከተይኝ እንዳትከተይኝ፣ በሕግ አምላክ እንዳትከተይኝ፣ በሕግ አምላክ እንዳትከተይኝ። ባለትዳር ነው የምመስላችሁ፣ እንዳትከተይኝ አደራ።
እውነት ኧረ
እውነታው ኧረ ግድል
ሀብት ያላት ከተፈጠርኩ እስከ ዛሬ ሰው ወዶኝ አያውቅም ነበር። እፎይ ተረኛ ገባ። እኮይ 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 አሁን ጀምራ ነጭ ያለበሰችኝማ ስሰነብትማ። እንደምን ናችሁ?
ደህና ዋሉ።
ሰላም ዋልሽ? ሰላም ነው?
ደህና ዋሉ።
አማን ነው?
እንዴት ዋሉ?
እንዴት ነው?
እግዚአብሔር ይመስገን።
ስራ ላይ ሁኜ ስራ ነው ስራ ሲያስጨንቅ እዚህ ያስጨነቁኝ ሴቶቹ አሁን ብርድ መታኝ ልብስ ላልብስህ ብላ ሰጠችኝ።
እኮ ራቁቷን ስትመጣ ጊዜ እንደውም ምን ሆናለሽ ብዬ በዛው ስታይ
ምን ትሆናለሽ ብለሽ ምን አስበሽ?
እንደው ድንገት ሌላስ
አይ ምንድን ያስበሽ?
ኧረ ሌላስ አላስብም።
አይደለም ምንድን ምን አስበሽ?
እንደው ስለ ስራውም አላውቅም። ኧረ እኔ ምንም አላስቤ ተው ጠላ ቤት መጥተው ሲያወሩ ሰምቼ ነው እንጂ ማውቀው ነገር የለኝም። ስራውንም አላውቅበት ባልም ሚስትም ሲሉ ሰማው መጣሁ።
አይ ባልና ሚስት ጨረስ አናጋባ
እና ምን ነው የሚሰራው? ምን ሌላ የሚሰራም ታለ ይንገሩኝና እንደውም ጠላውን ትቼ እዚህ እሰራለሁ።
አይ አይደለም። እንዴት ነው እኔ ምን የነካሁት ቅጠል አለ እንዴ? ጠዋት ጀምሮ እኔን እንዳ መውደድ አይቻልም።
ኧረ እኔ እሱንም አይወደድኩ ያልኩኝ እዚህ የሚሰራው ስራ አለ ተብዬ ከዛ ተከተሜ የመጡ የሚሰራው አለ ሲባል ጠላውን ስሸጥ እንዲያ እንዲያ ስሚሰማቸው ይንገሩኝ ማለት ነው።
እሺ ስራዬማ ስራ ነው። እኔ አደረ በምላሱ ሞላ ኪሱ አደረ በምላሱ።
ጠላው ቤት ብዙ ሰው ያውቀኛል። ሰው ሳይመጣ ቶሎ
እሺ እሺ፣ ግድ የለም። አሁን የስራ አይነቶችና ማንነት ስም መጀመሪያ ስም
ሰው በሚያውቀኝ ዝም ብዬ እርስዎና እኔ በምንተዋወቅበት ልስጦት
የገበያ ስም የኮድ ስም ነው።
ምን ያሉት እኔና እርስዎ ምን ስመጣ ብቻ
አይቀባጥሮ አንዱን ይበሉ።
እንግዲህ ሰው እንዳይሰማ ግን ያንማ ደግሞ ሲመጡ ቢያዩትስ ሰዎች ቢያዩት የኔና እርስዎ ብቻችን
የመታወቂያ ስሞ ቢሆን ደስ ይለኛል። የኔና ያንቺ ጉዳይ እኮ ሚስጥራቸው ሚስጥርሽ እኮ ሚስጥርሽ እኮ እኔ እኮ ባህር በይኝ ዋሻ በይኝ የስንቱን ሰው ጉድ ሆዴ ውስጥ ተሸክሜ እንዲህ አንድ ቀን አይበለውና ባገሳ የማት ሰው ጉድ ዝርግፍ ብሎ አገሩ ሁላ ጉድ በጉድ ነው የሚሆን። እውነቴን ነው።
ነው እኔ የመጣችት ስሟን ማን ብላ ነው የተናገረው?
ምን አገባሽ? አይመለከትሽም።
እንዲያ ነው እንዲያ ተሆነስ እሺ በል የጻፉት የዝና።
ኧረ የዝና የዝና ነው ስምሽ? እስቲ ማርያም እናቴ ትሙት፣ እናቴ ትሙት።
ዋ እንዴት ደግሞ መሀል አለው እንዴ?
እናቴ ትሙት የዝና ነው ስሜ።
ኧረ የዝና ነው ስሜ። ዋ
አላምንም ብዙ ጊዜ ለዚያ እንትን የዝና የዝና ያው የዝና የዝናሽ የዝና
ምን ይችል የአባቴ ደግሞ ምን ይችል
ምን ይችል እውነትም ችሎሻል።
ምን አለኝ?
ምን ይችል
ታምረኛ ነኝ ልጅት ስወለድ
የአያት ስም የአያት ስም
የአያቴ ዋ እንዴት የአያት የሚያስፈልጋል?
ያስፈልጋል።
ዋ እንዴት ያለ ነገር ነው። በላቸው በለው እስቲ ወይድል
በላቸው በለው ነው ወይስ እንዴት ነው?
አይ አያስቆኝ እስቲ እንደው አሁን የአያት ስም ደግሞ እዚህ ምን አመጣው? የኔን
የምንሰራቸው አገልግሎቶች አንደኛ
ቆይ ቆይ እስቲ እሺ እሺ እየሰማሁ
የምንሰጣቸው አገልግሎቶች እንዳታደርቂኝ። ሁለተኛ አንደኛ ቤት መሸጥና ማሸሸጥ፣ ሁለተኛ ሁለተኛ ማንጀራ መምታትና ማስመጣት፣ ሶስተኛ
እሺ አልሸጠውም። ቆይ እስቲ ቆይ እስቲ ቆይ እሱን ይድገሙልኝ።
ማንጀራ መምታትና ማስመጣት
ምን ይበሉ እሺ አልገብተኝም።
ሶስተኛ ሾፈርና ሾፋሪን ሾፈርና ሾፋሪን ማገናኘት፣ ስድስተኛ ባልና ሚስትን ማጋባት ማገናኘት፣ ያልተጣበሱ እንደማለት ነው። ያልተጣበሱ
እስቲ ባልና ሚስት ማገናኘት አዲስ ባል ነው እንጂ የነበረውን አይደለም።
በእንግሊዝ
ሌላ አዲስ
የተጣላን ባል እኮ ያስታርቃል። ይሄ እኮ ጥቅል ጥቅል ሀሳብ ነው የምናገር።
እንዲህ አይደለም የታረቀ አሁን ባልና ሚስት ማገናኘት አይደለም።
የምትፈልጊ አዲስ ነው
እኔና እሱን ሳይሆን ሌላ አዲስ የሚገናኝ የነበረውን አይደለም ያልኩት። ያው ነበረኝ እሱስ
አለሽ እና አሁን ማፋታትም አለ ማፋታሽ
ኧረ ተፋተናል ትላንትና ሌላ አዲስ እንደውም እርሶ ተመጡበት ቦታ ቢሆን
የከተማ ሰው የከተማ ሰው ከተማ የቀመሰ አየር የላሰ እሳት የቀመሰ
ያ ተመጡበት እርሶ ተመጡበት ቢያመጡልኝ ሸጋ ነው።
ይሄ ግን አሁን
አብረኝ የሚሰራ
እሳት ነው
ሸጋ ነው። እንደው መድፈር አይሆንብኝ እንጂ ሸጋ ነው።
ደፈርሽኝ ደፍረሽኛል። ለማንኛውም እና አሁን አዲስ ባል ነው የሚፈልግ እንዲያው የዘንድሮ ሰው ግን ሴቱ ብቻ ግን ባል የሚፈልግ ምንድን ነው? ምን ታረጉ ነው? ምንድን ነው አሁን ነገራችሁ ግን ምንድን ነው? ለምንድን ነው ሚስጥሩ ምንድን ነው? ባል አሁን የሚመጣ እስካሁን ድረስ ወንድ ሚስት ፈልጎ የመጣ የለም። ሴቱ ነው ባል እያለ የሚመጣ ምንድን ነው?
እኔ እንጃ የመጣውን የማየታቸው
ኮራ ብላችሁ ቤታችሁ አትቀመጡም?
እንዴት የፈታ ጋለሞታ አንይዝም አሉ። እኛ ምን እናርግ ብለው ነው እንደው እንጂ ይመጣል እኮ እንደው ደህነኛ የማይል እንጂ ይመጣል።
ምን አይነት ወንድ ነው ትፈልጊ? አጭር ደንዳና አለ። አጭር ደንዳና አጭር ደንዳና ረጅም ወላጋ
አጭር ደንዳና ወንድ ወንድ ዝም ብሎ ወንድ የሆነ
እሱም ጉደኞ ጉደኞ
አፈር ስሆንልሽ እኔ እኮ በቃኝ ሰማሁሽ ሰማሁሽ፣ አንቺ ንዳዳም ሰማሁሽ፣ አናትሽ ላይ ወጣ ሰማሁሽ እኮ ዝም ብዬ አየሁሽ፣ ተመለከትኩሽ፣ በቃሽኝ በቃሽ፣ እንዳትከተኝ
ማን ነው ደግሞ ንዳዳ?
ራስሽ ምን ልትሆኝ ነው?
ኧረ እኔ የማይሰው የወሰዱትን ንብረቴን በሕግ አግባቡ ተፈራርሜ የወሰድኩትን የወሰዱትን ንብረቴን ይመልሳል።
ምንም
ቆጠራ ንብረት ቆጠራ ሳይደረግ
ምንድን ነው
ምን አለዎት እዚህ ቤት? ቆይ ምን ይዘው ነው የመጡት?
እኔ እኔ ነኝ እኔ ንብረት የለኝም እዚህ እንካፈላለን።
ምን ይዘው ነው የሎት። ምንድን
የዛኔ ተካፍለን ስንወጣ ነው የምንከ አዎ
ምንድን ነው የሚካፈሉ?
ወንድማ ወንድ ነው እኮ የማናግርሽ ቆሞ የሚሻል
አይደለም። ቆይ እንደው ምን እየልንገረው እንደው ወንድ የሆነ ጠይም እንደው ጠይም
ጠይም አጭር የሆነ ረጅም
አጭሩስ ተኔ የሚያጥር ሳይሆን እንደው ቢያጥርም ችግር የለም ግን ተኔ ደግሞ ትንሽ እድግ ያለ እኔ ብዙም አጭር አይደለም ግን ልቆምልዎት።
እስቲ ቁሚ
ይኸው እንግዲህ እኔ ብዙም አጭር አይደለሁም።
ሜትር 58 58 ከሆነ ሁለት ከቀለጠሽም በቂ እኮ ነው።
እንደው ትንሽ እድግ ያለ ተኔ
ያንቆርቆ እንዲያጋባሻለሁ ግድ የለም አለ አንቆርቆ
ትታለማ እንደውም እዚሁ ማውርቼው
ቆርቆ እንደው ተይው ግድ የለም ስምሽ ቆርቆ እንደው ይታል ቆርቆ እንደው ይኸውልሽ ይሄ ሰውዬ ባህሪው እናት ስራው የለውም።
ስራማ ስራ የለውም የሚሰራው?
የለውም። የከተማ ሰው ነው።
እና የከተማው እንዴት እንደርሶ ያለ እንደዚህ አሁን ደርሶም እንደዚህ ባልም ሚስት የሚያገናኝ ምናምን እንደዛም ቢሆን ችግር የለም።
የከተማ ስራ እኮ
እንደው ስራ ብቻ ይስራ፣ የሆነ ስራ አሁን እኔም ጠላ
ይሰራል እኮ ይሰራል። አሁን ጠላ ብትሸጭ ይቀዳልሻል።
ራ ወንድ እኮ ነው ያልኳት።
ስራ እኮ ይችላል።
ቤትስ ይቅር፣ ኧረ ቤትስ እንዴት
እርሻ የሚታረሳለሽ?
አለ።
ያርሳል ያርሳል፣ ግጥም አድርጎ ነው የሚያርስልሽ። ያርሳል። ገና ቆርቆንዳ ነው።
እዛም ከተማው የሚታወቃል።
ያርሳል ያርሳል። ከተማ ገጠር ነው ያደገ። ገጠር ሁሉም መነሻው እኮ ገጠር ነው። እሺ ቆረቆንዳ እሺ ያርሳል። አጭር ነው፣ ጠጅም ነው።
አጭር ተኔ ድግ ያለ።
ስልሽ ታንቺ እርድም ያለ ነው። ሌላ ሀሳቡ ሰፊ ነው። ሀሳቡ ሰፊ ነው። ሰፋ ያለ ሀሳብ ቦርቀቅ ያለ ነው የሚያስብ። 10 ብር ይዞ ልክ የ100 ብር ሀሳብ ያስባል። ይሄ አመል ነው፣ አመል ነው፣ ክፉ አመል ነው።
እንዴት ያለ ነገር ነው!
የ100 ብር ኑሮ ለመኖር በልጠጥ ይላል። ይሄ ደግሞ አንቺ አቸችለሽ ሴት አይደለሽ አጠጥመሽ እንትን ያለሽ ጠባይሽን የምትሞየው ጠባይሽን ይኖራል።
እሱንስ እሱን ግን ያስተካክሉልኝ። ከዚህ በፊት የተጣላን በወጪ ነው። እንደው
ወጪው እኮ ያበዛል አይደል?
ይኸውልህ ልንገሯትማ መቼም እዚህ ድረስ መጥቻለሁ። ተርሶ የምደብቀውም ነገር የለኝ። ይኸውልህ ይዤው እየኖርኩ እንደው ስራ የማያውቅ እንደው ምንም ስራ አያውቅ ዝም ብሎ እንደኔው አብሮ ወንድ ይሁን ያልኩት እኮ ለዛ ነው። እንደው አብሮ ሊጡንም ስቀዳ አብሮ እንደው ምንንም ሰው እድሌ ወንድ ያገባው መስሎኛል ያስገብቼው ብዬ ራ ቢቀር ይሻላል ብዬ ተውኩት። እንደው ብሩንም ሲያመጡ እዛ ከተሜ ዳር ላይ ነኝ እዚችው ሲያመጡ የሆነችን ብር ይሰጡኛል የጠላይት ያችንን ብር ስጭኝልና የት እንደሚወስዳት እኔ እንጃ።
በቃ እንዲያ የሆነ ይሄ እንደዚያ ያለውም ዙሮ ዙሮ በአካል ደግሞ አቀራረባችኋለሁ። ያንቺን ጠባይ ደግሞ እኔ አጠናለሁ። በግል እየመጣሁ ተመላለስኩ አጠናለሁ። ዛሬ ጉዳይሽ ተፈጽሟል።
እንደውም ነገ
ጉዳይሽ ተፈጽሟል። ገንዘብ ብትሰጪኝ ደስ ይለኛል። የዚህ ጉዳይ ማጀማመሪያ
አለው እንዴት ክፍያ ሌላ ቀን ስመጣ እንጂ ዛሬ ሳልይዥም ምን መቀነቴን ባዶ ነው።
ሌላ ቀን ስትመጪማ ቆመጥ ነው የሚጠብቅሽ።
እዛው ጠላ ነው ነገ
ሮምና ገባኝ እኔ ስለጠላ
ይምጡና እዛ እሰጥታለሁ። በዛው
ኧረ አይመለከተኝም። እኔ ገንዘቤን ነው የምፈልገው። ስም የወረቀት ያባከንኩበት።
ኧረ እኔ ብር እንዳለው አልሰማሁም ነበር። ዛሬ አሁን
በነጣ ነው እንዴ የምጓጉር እዚህ?
አይ እኔ እንጃ እንግዲህ
በነጣ ነው የምጓጉር እኔ እዚህ የምጓጉር ምን እዚህ የተሰበሰበ ሁላ የዚህ ሀገር ሰው ስራ አድርጎ አያስብም እንዴ?
ደህና ይዋሉ።
ምን ቢሰማም ባይሰማም ምን ይሰማማል?
ስሜን እንደው ቢተውት እንደው ቆይ ነገ ስመጣ
የዚህና ገንዘብ አለሽ ወይ ነው የምልሽ።
አለኝ ግን
አለዚያ ይኸውልሽ ትዳር ልትፈልጊ እንደመጣሽ ለዚህ ለተሰበሰበውም ሰው እናገራለሁ። ገንዘብ እፈልጋለሁ።
እና እኔ እኮ ሲና ጠላ ቤቱ ሲያወሩ ሰምቼ እንደው ብጠይቅ መጥቼ ብዬ ነው እንጂ
እንጂ ወግጂ ውሽላካ ውሽልክ ያወሻልካት እንጂ ደግነቱ ያንቆርቆ እንዲያ ነበር ላጋባ ዛሬ ስራ እንደውም
ደህና ይዋል እስቲ
አናት ወለሁለት ተከፈለ እኮ
አንቺ ሴትዮ ምንድን ነው ከፈለግሽ እኔ እንመለስ። አሁንም እኮ አልረፈደብሽም። ሌላ ነገር የምትፈጥሪ ምንድን ነው? ሌላ ነገር የምትፈጥሪ ምንድን ነው?
መመለስ የለም ያለ ጨው ልብላ የሚል ባልስ አላገባም።
ስሪ ያልኩሽ የለም አልሽ እና ምን ላድርግ?
ላለ ጨው ያለ ጨው
እንደውም በቀኝ እንደው በቀኝ እንደው እንዳትከተኝ ወገዝሽን ነው የምልሽ።
ኧረ እኔ ከእሷ ጋር እኮ አይደለም መከተል እኮ ሰውዬው ያገናኝ ያላላ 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 ያላላ
ያላላ አፈርሶ ሆነልህ አፈርሶ ሆነልህ። ኧረ ተቃ
ኧረ ምኑ ጋር ነው? አትብላሉ አትብላሉ።
ስንት ቢከፍሉ ነው? ስንት ቢከፍል
ያቅልሽ አልተብላላንም።
አትብላሉ።
በቃ አጀንዳ ግለጥና አለያይን ተዚህ ሴትዮ በቃ እኔ ሰልችቶኛል፣ መሮኛል። በቃ
I am in love ፍቅር ውስጥ ነኝ። ፍቅር ይዞኛል።
ደላለው እኔ አሳጋላ አለያይኝ እንጂ አልኩት ፍቅር
ፍቅር ኧረ ትጣላችሁ ግን ፍቅር
በሰው
አያስፈልግም፣ አያስፈልግም፣ ስሞትልህ አያስፈልግም አለኝ።
ይኸውልህ የኔ ዓለም ደላላ ስማኝ፣ እንኳን ፍቅር የያዘህ ለምን በል ቆይ ለምን በል ይኸውልህ ፍቅር ራሱ እህል ውሃ ተእህል ውሃ ሲያገናኝ እንጂ በወረቀት ትዳር በወረቀት በድለላ እንደማይሆን ይወቁት።
ንውዝ
እኔ ነገርኩህ አሁን ደርሰናል
Love is success.
የታመመው ሰው ላይ አይደል እናንተ እየተገናኝቼ
ይኸውልህ ፍቅር መታመም ነው።
አፈር ልብላ።
ፍቅር መወጋት ነው። ፍቅር ጦሩን አምጥቶ ልብሽ ላይ
ኧረ ከቅለናት ይውጋልኝ። ምንድን ነው?
ፍቅር እንደዚህ
ደላለው ተው ስሞትልህ እኔ አለ ነው
አለ የታመመ ሰው እኔ
አልገባችሁም እኮ አምላክ
እናቴ አፈር ልብላ
ፍቅር ውስጥ ነኝ። ይኸውላችሁ እኔ አጀንዳችሁ እኮ ጠፍቶኝ አይደለም። ይኸውላችሁ ታየ ታየስ ታየ ታያቸ እናንተ እዚህ ደከመኝ ሰለቸኝ ሳትሉ ልትጋቡ ልትኖሩ ከሞትና ከመቃብር በቀር ሌላ ላይፈታችሁ ተባብላችሁ
ተጋብተን ተጋብተን ነበረ እንጂ መጀመሪያም እሱ ነበር።
ምንድን ነው ንብረት የገባውን ንብረት ያውቃሉ።
ንብረቴን ንብረቴን
አስይዘው የገቡትን ንብረት
አለ ንብረቴን አንብበልኝና
ንብረት የምን ንብረት?
ፍቅር ከንብረት በላይ ነው።
አዋ
ኧረ ተው ኧረ ተው።
የኔ ዓለም ደላላ አዳምጠኝ።
ለማንኛውም
ይዞ የገባ የጨው ቅል ነው።
ኧረ እባክሽ የጨው ቅል።
ቀጥሎ ደግሞ ያፈራው ንብረት ደግሞ የወተት ማለቢያ ቅል ነው።
ኧረ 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 መቃቀልሽስ የእንጀራ መቅሚያው ቅል አንቺ ነው የገዛሽው፣ አንቺ ነው የገዛሽው። የድቁስ ማስቀመጫ ቅሉን አንቺ ነው የገዛሽው፣ አንቺ ነው የገዛሽው።
ከቅል ውጭ
አንተ ቆይ ማሳ ላይ ቅል ነው እንዴ የምታመጣ? ቅል ብቻ የምታመጣ ሀብት ልታፈራ ንብረት ልታፈራ ሽታዬ ዓለሜ ፍቅሬ ውዴ የኔ ሕይወት አበባ አምጥተህ ልትሰጣት አደይ ልትቀለጥፍላት አፋፍ ላይ ሆነህ የኔ ዓለም የኔ ሽታ ልትላት አይደለም እንጂ አይደለም እንጂ
አይ ሌላ አልነበረም ሙያ። እውነቴን ሌላ ነበር መሆን የነበረው በል አዎ
ለማንኛውም ይኸውልህ ፍቅር መከራ
ያለሁ ነው እያለ እኔም በደልኩ እኮ።
አሁን ላፋታችሁ እኮ ችግር የለም።
አፋታን፣ እሱ ነው የምንፈልግ። አፋታን
ወሬያቸው እንዳለቀ ነው የተገነዘብኩት።
አፋታን በቃ እኔ የምፈልገው እሱ
እዚህ አንቺ ልብ ውስጥ ፍቅር እንደሌለ አንተ ልብ ውስጥም ፍቅር እንደሌለ
ጨርሻለሁ፣ ጨርሻለሁ በቃ።
ዋጋው ግን ፍቅር ያለቀ መስሎ የፈነዳ ዕለት ብትሰቃዩ መልሼ እንደማላገባችሁ አውቃችሁ ላፋታውበት ደግሞ 300,000 ብር ትከፍላላችሁ።
ጨርሰናል።
ቅል ሽጬ 300,000 ይገኛሉ። ያለው ንብረት እኮ ቅል ነው።
ያንን ድቋና ኩታንኩት ሽጬ ሶስት
በእኛ መንገድ እንፋታለን ብላችሁ አስባችሁ ተሆነ እዚህ ጋር ተፈራርማችኋል።
ክለክላ
ሄዶ እዚያው ምናምን እንትን ያሸቱ
አንተ እንዴት ያለው ንጉስ መጣብን።
ቅጠል ይዞ እኮ አንተ እንትን እኮ ነው ይሄ እኮ ምን አብዷል እኮ።
ፍቅሯ ልቤ ውስጥ ገባ እንደዚህ አበባ።
እኛው ብንታረቅ የሚሻለን።
አሁን አረጊት ምን አይቷ ፍቅር አይ ፍቅር አይ ፍቅር አይ ፍቅር ፍቅር
ንጉስ እዚያው እንደ ፍጥርጥራችን ብንሆን 300 ብር ተሆን ትሄድ ይገኛል።
እኔ የምልህ
300 ብር አሁን በዚህ ጊዜ ትሄድ ይገኛል።
300 ብር ያለ መስሎ ነው።
እና
300,000 ብር ዋ ዝም ብለው ታሎት ይስጡት።
ሀብታም ሀብታም ናት።
ደላላ አንተ ደላላ፣ ኧረ ደላላ
አይደለም እንጂ እኔ እስኪ እንትን
እንደምን አልክ?
ደህና እግዚአብሔር ይመስገን።
ምን ያን ያክል ጉሮሮ እስከሚለስ ስጣራ ነው አልግምህ ነው?
ጉሮሮ የለሽም እኮ ጉሮሮ ያለሽ ይመስልሻል አይደል? ጉሮሮ እኮ ደህና አንገት ውስጥ ጉሮሮ ስባየሽ።
ኧረ በልማ አሁን ይኸውልህ አንድ ጉዳይ ነበረኝ እሱን ትፈጣጥምልኛለህ ብዬ የምሰራበት ቤትም ብመጣ የለህም።
ምን ጉዳይ ነው? እፈጥማለሁ። ምንም ጉዳይ እሰራለሁ። ምንም ጉዳይ እሰራለሁ። ቆይ እንትን አለ እዚህ
እንዲያው ግን ይሄንን አንተን በሚከት ቦርሳዬ ምንድን ነው ይዘህ የምትዞር?
ወረቀት ሰነድ የስንት ሰው ወረቀትና ሰነድ እንዳለ አልገባሽም እኮ አንቺ። ያገባ ያላገባ አግብቶ የሚፈልግ አለው በውሽምነት ፈቶ ያሰነበታለ
በል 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 ኧረ ዝም በል ዝም በል።
ያላገባም አለ።
እኔ ምን አገባኝ ስላንተ ስላገባ ስላላገባ ምንድን ነው ደግሞ አገባ አላገባ?
ትዳር ፈልገሽ ነው?
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እንደው ዝም በል። ትዳር ምን ቢያንደረድረው ጋታ የምን ትዳር ነው ደግሞ?
እንዴ እንዴ
ትዳር በደላላ ሆነ እንዴት? ዋ እዛው እንደ ፍጥጥራችሁ እዛው ከተማችሁ ጨርሱ። ደግሞ ትዳር በደላላ እህል ውሃ በደላላ የሀገር ሽማግሌ ትዳር አተን ያንተ ትዳር
ሰሚኛለሽ? በሙያዬ ቀልድ አልወድም ሲጀመር ማለት ነው።
ኧረ ግድ
በመጀመሪያ ደረጃ ላይ የማልደራደርበት ጉዳይ ሙያዬ ሙያዬ ደግሞ ዓለም አቀፍ የተሰጠኝ ዓለም አቀፍ ደላላ ነኝ።
አይ ሙያ
ኧረ
Professional ደላላ።
አንተን ማነው አጣማሪ ያደረገህ ማነው? አንተ የሀገር ሽማግሌ ተቀምጦ እንደው ሰው ነው ለነገሩ አደራ ጥፋተኛ አንተ ላይ መጥቶ ትዳር።
እኔ እኮ ይኸውልሽ የሀገር ባህል እኮ ይጥፋል አልኩ። አመልሽን አጠናለሁ፣ አመሉን አጠናለሁ። አመልሽን ለአመሏ ለምትፈልጊው ሰው እናገራለሁ፣ አመሉን ደግሞ ለአንቺ እናገራለሁ። ትጠጣማላችሁ፣ ሽማግሌ ይልካል፣ ሽማግሌ ይልካል። ትጣመራላችሁ፣ ትሄዳላችሁ፣ ትጋባላችሁ። አሸወይ ነው ይባላል። ከበሮ ይመታብሻል። አለቀ።
ምናምን እዛ ዘው በለመዳችሁት እዛ ከተማ ሄዳችሁ አዳቅሉ አጋቡ እንጂ ደግሞ እዚህ መጥቶ ምንድን ነው ትዳር በትዳር ማለት? ኧረ ዝም በል። እኔስ የተዳርኩ የተኳልኩ ነኝ። አደራ ዋ ደግሞ እናንተም ብሎ ደግሞ ሰው አገናኝ።
እኔማ ምን አለኝ ብለሽ ነው የቅልማ ሰው ነበር። እሱም እንደምታውቂው ነው እንትን ብሎ ጠረሸ።
አጉል እኮ አጉል በቅል ተስፋ ያደርጋሉ። አሁን ይሄ ደላላም ቅል ይበሉት በቃ ቅል ነው። ላብ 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 ይላል። ላብ በላብ አድርገውና እኛ አሁን እኛ ምን አገባን?
ትዳር ምንድን ይኸውልህማ
ፈጠንሽ? ፍቅር ውስጥ እኮ ነው ፍቅር ያዘኝ በጣም እኔ ልሙት እኔ ልሙትልሽ።
እና ራስህን
እዚህ መንደር ውስጥ ፍቅራችሁ ከባድ ነው። እዚህ መንደር ውስጥ እውነቴን ነው። እሺ
ናቸው አበባ አበባ የመሳሰሉ ሴቶች ነው ያሉ እዚህ።
ምን ፈልገሽ ነው?
ከተማ ዳር ላይ አባቴ ያወረሰኝ መሬት አለች። እንደው አይነተኛ ቦታ ላይ ይዞ ግንባር ቦታ ላይ ናት። እና እሷን አንተ ዋን እዚህ መግቢያው ላይ ይዞ ከተማው መግቢያው ላይ አለች አይነተኛ አይን የሆነች ቦታ እንደውም አይታችሁ ይሆናል በግላጭ ይህ ዳዋ ለብሳ
እኛ ከተማ እስቲ እኔ ልሙት እንደው ሌላ ሰው አለኝ
ምንድን ነው?
አይ እውነትሽን ነው ወይ?
መታ ምላስ ነው የሚባለው? እውነት ነው። አንተ
አይደለም አይደለም አይደለም
እና እሷን ሽጣትና ይኸውልህ አንተም ደህነኛ ገንዘብ ሳንቲም ታተርፋለህ።
አተርፋለሁ።
እኔም ሴት እንግዲህ ሴትነቴን እንትን ብለው ታመመላለስ በፍርድ ቤቱን ጉዳይ ምንም እያልኩ አንተ ዘው ጆሮ ግንዷን በልና ሳንቲሙን ስጠኝ።
አተርፋለሁ። ጆሮ ግንዷን እላለሁ። ታንቺ ጋር እንዋዋላለን። እዚያ ቢሮ ድረስ መጠሽ እንፈራረማለን። በምን አግባብና እንዴት አድርገን እንደምንፈራረም እንነጋገራለን። ከዛ
መሬቱ ይኸውልህ አይን ቦታ ነው። አይን ቦታ አሁን
አይን ባይሆንም እኔ አይን አደርገዋለሁ።
ቤት ብመራም ደህነኛ ካሳ ነው የሚሰጡኝ። ግን እኔ ቀድሜ እንትን ልበል ብዬ ነው ልሽጥ ብዬ ነው። ግን ይኸውልህና አትከሳብትማ ትዳር ለማንም የምናገር እኔ ዋን የመጣሁብህ ራ ስማ ወደ ቅዱስ ደላላ ሆዱም ኪሱም አይሞላ አትልቅቅኝ። ምን ልትሆን ነው? ዋ ዝርግፍ ይኸውልህ አትከሳብት ደግሞ ይድራችኋል አደድራችሁ እዚህ ሀገር ሁሉ በሽማግሌና ራሱ ቀልቡ ተዋዶ ነው። እዛው እዛ የምትጨርሱበት ጨርሱ።
መንገድሽ በሱ ነው።
እዚህ መጣችሁ
መንገድሽ በሱ ነው አይደል?
ሸርክቶች
ዋ ምን እንደ በገና ክራር አንጀት መስላች ቅጥናት ገና ክራር ናት። እንግዲህ ልቀይር እንጂ እቺ አስቀምጠኝ። ዋ
ወይ ጉድ! ለራሱ አያውቅ ሰው የራሱ የማያውቅ ሰው ጋር እኮ ነው ወስደህ ዝም ብለው እንዲያው የኔ እዚያው አልጫ ይሻልዎታል ያለ ጨው
ይሻለኛል። ኧረ ያለ ጨውም እበላለሁ። አልጫም ሆነሽብኝም አልሆንሽብኝም አንቺ እኔ ችዬው ብኖር ይሻለኛል።
ይሻልዎታል።
እንዴት ያለ
አዎ ሽኳር ምን አይሉ ብለው።